Prank አድርገሃት ልብህ ብሏል ውልቅ። በነገራችን ላይ የፂም ማደግ ብቻ አያስብልም ትልቅ። ስንት ወሬ እያለ የሚቀርብ እንደ ቀልድ በጣም ፋርነት ነው ሚስትህን መገመት ለዛውንም በሆድ። እንኳን ተጨምሮ ያንተ ይሄ prank እንዲህ እጅ ያለ አራስ መሆን እኮ ከባድ ስሜት አለው ራሱን የቻለ። እንደምን ተሳነ ይሄንን መገንዘብ? Like ለመሰብሰብ በጣም ያሳፍራል በዚህ ልክ መደደብ። ትልቁን ስጦታ ልጅ ለሰጠች ሴት ፍጹም አይገባም ይህ አይነቱ ቅሌት። በቀልድ አስመስለህ ከምትነግራት አሽሙር ልትመግባት ካልቻልክ ለምንስ ወሰድካት ከቤተሰቧ ስር? ሻይ በዳቦ አቅርቦ ሚስቱን ያስለቀሰ፣ follower ሊያሳድግ ራሱን ያሳነሰ የዓመቱ ከንቱ ባል ብለን እንድናጭህ award እንድትበላ እንጀራ ስቆጥር የሚያሳይ ቪዲዮ ልቀቅልን። ሌላ ይቅር ብልሃል አሉ ደግሞ። ቁስሉ ቢያገግምም ጠባሳው የማይለቅ አንዳንድ ህመም አለ ፈጽሞ የማይደርቅ። ይቅር ብትላትም ገዝተህ የወርቅ ሀብል ይሄ ንግግርህ ሁሌ ትዝ ይላታል ስትቀምስ እህል።
ሁሱ ብዙ አይነ ስውራ ነኝ። እኔ ለጥያቄ ሳይሆን የገባሁት ስለ አብደላ ኢብኑ ኡሚ መክቱም የአይነ ስውራን የቁርአን ትምህርት ቤትና ማህበሩን ስለዛ አንዳንድ ነገር ለማብራራት ነው። ማውራት እንድችል ስትፈቅድልኝ አወራለሁ።
እሺ፣ ከይቅርታ ጋር አንቺ አይነ ስውር አይደለሽም አይደለ?
ነኝ፣ አይነ ስውር ነኝ። ከመስራቾቹም አንዷ ነኝ።
ማሻአላህ እህታችን አላህ ይጠብቅሽ። አንድ ሐዲስ ልንገርሽና ከዚያ ትቀጥያለሽ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ አሉ። قال النبي صلى الله عليه وسلم قال الله تعالى يعني في الحديث القدسي ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አምላካችሁ አላህ እንዲህ አለ፣ ከባሪያዬ ሁለቱን አይኖችን ወስጄበት የታገሰውን عوضته بهما الجنة አሉ፣ ጀነትን ለውጬ ሰጠዋለሁ የትንሣኤ ቀን ብለው ተናግሯል ብለው ቃል ገብተዋል። ይህን አምላካችን አላህ ገብቷቸዋል አይደለ? ነገር ግን ያን እንድታገኙ ዘንድ ሁለት ነገር ያስፈልጋል። አንደኛ ሰብር ማድረግ፣ يعني عدم التجزع አለማማረር። ይህ የአላህ ስብሐነሁ ወተዓላ ውሳኔ ነው። ውሳኔውንም ወድጄ ፈቅጄ ተቀብያለሁኝ በሉ በውስጣችሁ ገብቷቸዋል። ሁለተኛ ኢሕቲሳብ፣ ከአላህ ዘንድ ይሄን ምንዳ ማሰብ፣ ነገ የውመል ቂያማ ሁለት አይኖችን ወስጄበት ወይንም ደግሞ ይሄንን ያልሰጠሁት ባሪያዬን ነገ የትንሣኤ ቀን ገነትን ለውጬ እሰጠዋለሁኝ ብሎ የተናገረውን ያንን ምንዳውን እፈልጋለሁኝ ከአምላኬ ከአላህ ዘንድ ብላችሁ አስቡ። ምንዳችሁ ጀነት እንደሆነ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። እሺ ቀጥይ እህቴ፣ አላህ ሰብሩን ይስጣችሁ፣ ኢሕቲሳቡንም እንዲሁ በልባችሁ ላይ ያሳስባችሁ።
አሚን። ኡስታዝ ጀዛኩሙላህ ኸይር። እኔ ያው ዘይነብ ነው ስሜ፣ ዘይነብ ጀማል እባላለሁ። ከአብደላህ ኢብኑ ኡሚ መክቱም 11 ዓመት ሆኖታል ከተመሰረተ፣ ህጋዊ ሆኖ ደግሞ ከተቋቋመ 7 ዓመት ሆኖታል እና አብደላህ ኢብኑ ኡሚ መክቱም የተቋቋመው በ10 አይነ ስውራን ነው። እኔን ጨምሮ ሌሎች ዘጠኝ አይነ ስውራን አሉ። በነዛ ነው የተቋቋመው። 11 ዓመት ሆኖታል እንደተናገርኩት። ይህ ድርጅት የሚያደርገው ያው ለአይነ ስውራን audio Islamic መጽሐፎችን በኦዲዮ ከነ memory ው በነፃ በመስጠት፣ ቁርአን ደግሞ የብሬል ቁርአን በፊት አህለል ኸይሮች ከውጭ ነበር የሚልኩልን። አሁን ግን ያው እዚህ በተደረገው ጥረት ሁለት embossers ኦች ተገዝተው የብሬል ቁርአን እንዲሁም ተፍሲር፣ የተለያዩ ኪታቦች ደግሞ እዚህ ይታተማሉ። እነዚህን ሁሉ የሚሰጠው ያው በነፃ ነው። አይነ ስውራን ማንኛውም አይነ ስውር ሙስሊም ከሆነ አገልግሎቱን በነፃ ነው የሚያገኘው ማለት ነው። እንዲሁም ዩኒቨርሲቲ ለሚገቡ ሲገቡ የተለያዩ ድጋፎችን፣ ብርድ ልብስ ምናምን፣ የኪስ ገንዘብ፣ ሲመረቁ ደግሞ
ሰላሙ አለይኩም ሙስሊም።
አንዴ mute አድርገው ወንድም፣ እየተናገረች ነው፣ ትጨርስ። እሺ ቀጥይ እህት።
አዎ፣ የመመረቂያ ልብስ ምናምን ይሰጣል ማለት ነው። እና ይህ ማህበር የተመሰረተው ሁላችንም የተማርነው በተመላላሽም ሆነ በ boarding missionary school ኦች ነው እና Islamic ትምህርት ቤት ምንም የለም። አሁንም ድረስ ከሱ ውጭ የለም። ከዚህ በፊትም ደግሞ አልነበረም እና እዛ ሁላችንም ስንማር የነበረው ያው በዛ አደብ ነው። በእነሱ የፕሮቴስታንት ከሆነ በፕሮቴስታንት አደብ ነው የምንማረው። የካቶሊክ ከሆነ ደግሞ የካቶሊክ፣ የተለያዩ ወላይታ ሊሆን ይችላል። ሻሸመኔ፣ እኔ አሁን አዲስ አበባ ላይ ምስራች ትምህርት ቤት በሚባል ብሬል በሚያስተምር ነው የተማርኩት እና ጠዋት ጠዋት ጸሎት እንማር ነበር እና መዝሙሮች እንድንዘምር ያው ትምህርቱን ለማግኘት እነዚህን ነገሮች ማድረግ ነበረብን እና በዛ ሁኔታ ነው። Boarding school ደግሞ ሲገባ ከህፃንነት ነው፣ እዛው ነው የሚታደረው። ሁሉ ነገሩ በእነሱ ነው እና አንዳንዴ ያው ከማህበረሰቡ አንጻር አካል ጉዳተኞች አንዴ ወስደው ራሱ boarding school ከሰጡ መጥተው አይወስዷቸውም ቤተሰብ እና ካለው ተጽዕኖም እንደ እርግማን እንደመቆጠሩም መጥቶ የመውሰድ ባህል የለም እና ወደዛ ይተዋቸዋል። ያኔ በሌላ እምነት ነው የሚያድጉት። ያንኑ ይዘው ይወጣሉ። ሲያድጉም ደግሞ ወደ እስከ ስድስተኛ ክፍል or ከ8 በኋላ ወደ አዲስ አበባ ከመጡ በኋላ ተከራይተው የሚኖሩት አቅም ስለሌላቸው በማህበር ነው፣ የትኛውም እንትን ጋር ማለት ነው። እና እዚህም ሆነው የሚረዳቸው እንዲሁ አይነት ድርጅቶች ናቸው እና በእርግጥ ለእኛ ትልቅ አስተዋጽኦ አድርገውልናል። እነሱ ውስጥ የተለያዩ ተጽዕኖ ደርሶብን ብንማርም አሁን እኔ ባለፈው ዓመት ከአዲስ አበባ ዩኒቨርሲቲ በ social work ነው graduate ያደረጉት እና ያንን ያደረጉልን እነሱ ናቸው። የእኛ እንትን አልነበረም እና አሁን ግን 2 ዓመት ሆኖታል። ቢያንስ ትምህርት ቤቱ 6000 ካሬ ላይ የሚያርፍ ዲዛይን የተደረገ ፕሮጀክት አለ። ነገር ግን ያንን መሬቱን ከመንግስት 2 ዓመት ጥረት እየተደረገ ነው መንግስት እንዲሰጥ፣ እስካሁን የለም። ግን ያ እስኪጀመር ተብሎ የተጀመረው ቡራዮ ፖሊስ ጣቢያ አካባቢ እስከ ሶስተኛ ክፍል ህፃናትን የሚቀበል ትምህርት ቤት አለ እና ያ ትምህርት ቤት 20 ተማሪ ብቻ ነው መቀበል የሚችለው። 2 ዓመት ሆኖታል። ዘንድሮ 20 ተማሪዎችን አስመርቆ አወሊያ ተረክቦ አወሊያ የሚያድሩበትን boarding school ቦታ ሰጥቶ እዛ ሊያስተምራቸው ቃል ገብቶ እዛ እየተማሩ ነው በነፃ። ግን ወጪያቸው ምናምን የሚቻለው በዚሁ ነው። Boarding ኡን እንትን ማደሪያ ምናምን ግን ሰጥቷቸው እዛ እየሄዱ ነው እና አሁንም 20 ተማሪ ተቀብለዋል። በነገራችን ላይ በጣም በሚሊዮን የሚቆጠር አይነ ስውር አለ። የሚመዘገቡትም በሺዎች የሚቆጠሩ ናቸው። ግን 20 ተማሪ ብቻ ነው መቀበል የሚችለው እና አንደኛ የምፈልገው እኔ እዚህ ጋር ሁሉም ኢትዮጵያ ያሉ ሰዎች ሄደው ቢጎበኙና ቢያዩ ደስ ይለናል። አብደላ ከተቋቋመ በኋላ ወደ እምነታቸው የተመለሱ ብዙ ሰዎች አሉ፣ ዲናዊ እውቀት ሲደርሳቸው ማለት ነው። እና አሁንም ግን እዛ boarding school ኦች ውስጥ የሚማሩ በጣም ብዙ ናቸው፣ ከአቅም አንጻር ማለት ነው። የለም እና ሌላ ትምህርት ቤት እና የግንዛቤ ማስጨበጫ ብዙ ፕሮግራሞችን ያዘጋጃል። ሄደው እንዲያዩ ቡራዮ ፖሊስ ጣቢያ አካባቢ ይገኛል ትምህርት ቤቱ የህፃናቱ። ቢሮውን ደግሞ የሚፈልግ 6 ኪሎ ሊደርሺፕ ህንፃ አምስተኛ ፎቅ ላይ ቢሮ አለ። እዛ ሄዶ እየተሰሩ ያሉ ነገሮችንም እንዲሁም documentary ዎችም አሉ። እነሱን ማየት ይችላል። ልጆቹ ጋር አብሮ በመሄድ በማጫወት አባል ሆኖ ደግሞ በየወሩ ኢትዮጵያ ላሉት ከ50 ብር ጀምሮ የሚችሉትን በየወሩ በመስጠት፣ ውጭ ያሉት ደግሞ ከ10 ዶላር ጀምሮ በመስጠት፣ እንዲሁም የብሬል ቁርአኑ ነፃ ነው ለአይነ ስውር የሚታደለው። ለዛ ለአንድ አይነ ስውር 3000 ብር ወይም ደግሞ ውጭ ያሉት 20 ዶላር በመክፈል ለአንድ አይነ ስውር በነፃ እንዲሰጥ በማድረግ ነው እንትን የሚለው። እና የብሬል ቁርአኑን አንዴ ከወሰድን ደጋግመን ልንወስድ እንችላለን። ለምሳሌ የሚታሸገው እንደናንተ አይደለም። በጣም ትልልቅ volume፣ ስድስት ትልልቅ volume ኦች ናቸው ያሉት። ለአያያዝ ምቹም አይደሉም። አስተሻሸጋቸውም ጥንቃቄ እንትን ስለሚል ብዙ ጊዜ ልንወስድ እንችላለን በተደጋጋሚ ማለት ነው። እና ሄዳችሁ ብታዩት፣ መጀመሪያ ስታዩ ነው ሁሉንም የምትረዱት። መሬት የወረደ ነገር ስለሆነ ያን ብናሳድግ ደስ ይለናል ነው የሚለው። አብደላ ኢብኑ ኡሚ መክቱም ያው የአይነ ስውሩ ሰሃባ ስም ነው። በሱ ስም ነው የተመሰረተው። ዩቲዩብ page ም አለው፣ እንዲሁም ደግሞ ቲክቶክ page ም አለው። ግን በቲክቶክ page ኣቸው ደግሞ ከተመቻችሁ ጁሙአ ከ2:30 በኋላ እዛ ላይ ራሳቸውን የማስተዋወቅ ፕሮግራም አላቸው። ብትመጡ ደስ ይለኛል። አብደላ ኢብኑ
ሄዳችሁ ብታዩትና ብትዘይሩት እንዲሁም ደግሞ ብትጎበኟቸው እንዲሁም ያሉበትን ሁኔታ ብታዩ ከጎናቸው ብትቆሙ መልካም ነው። እሺ። እና
ስልክ ደግሞ ከፈለጉ የእንትኑ ስልክ 0903999988፣ ሙሉ ከዚህ የተሻለ መረጃ ማግኘት ይችላሉ።
በቃ አዲስ አበባ ነው ያላችሁት አይደል? እና አካውንትን ይላሉ አንዳንድ ልጆች፣ ምናልባት ማገዝ የሚፈልጉ ልጆች ካሉ የሚታገዝ ነገር።
የኔም bio ላይ ስልክ አለ። የውጭ ሀገርም የ Zelle account ኦች አሉ፣ ልልክላቸው እችላለሁ። ግን ጁምአ ከመጡ ደግሞ እዛው ያገኙታል። ቁርአን ቤቱ ያለው ሰበታም ላይ ሁሉም ክፍለ ሀገሮች ላይ ቁርአን ቤቱን በየአመቱ ክረምት ክረምት ላይ እየተካሄደ ብዙ ቢያንስ 15 ክፍለ ሀገራት ላይ ሄደን አስቀርተናል ማለት ነው። ስልጤ፣ ወራቤ፣ ጎንደር፣ ብቻ ሁሉም ቦታ። አሁን ደግሞ ሰበታና አዲስ አበባ ነው በቋሚነት ያለው።
መልካም መርሐባታችን ጀዛኪላሁ ኸይራ ወባረከላሁ ፊክ። ኪታብ ስትቀራላችሁ ቁርአን ምናምን እንደዚህ ያቀራችኋል?
አዎ፣ አሁን ቁርአኑ ስላለ ይዘን በየአካባቢያችን መቅራት እንችላለን። የምንፈልገውን ኪታብ ደግሞ ሄደን ይህን ኪታብ በብሬል አድርጉልን ካልን ያደርጉልናል ማለት ነው። እዛ 6 ኪሎ ቢሮ አላቸው።
ምን ያክል ቀርተህ ቁርአን አክትመሻል?
በነዘር።
Okay፣ እስኪ ቅሪልኝ።
ቁርአኑ ቆይ እዛ ነው ላውርደውና እስከዛ ሌሎችን እንትን በል እስከማዘጋጀው።
እና እህታችን ማየት አትችልም በተፈጥሮ፣ ቁርአን አክትማለች ምናምን፣ የምትቀራበት የራሷ የተዘጋጀላቸውን ቁርአን የሚቀሩበት አለ። እንዲህ እየነኩ ምናምን። ወላሂ በጣም ጠንካራ ናቸው። እኛ ብንሆን እንዴት ነው አይናችን ቢያዛ ከባድ ነው።